እህታችን እንዴት ነው? ሰላም ነሽ ወይ?
እግዚአብሔር ይመስገን።
አለሁ። እሺ፣ ያው ከየት ነው ማለት አስፈላጊ አይደለም። ከየት ነው የሚለው ቃል ትንሽ ሰዎችን እየጎዳ ስለሆነ እሱን እንተወዋለን። ግን ከፈለጋችሁ መናገር ትችላላችሁ። ሳት ብሎኝም ካመለጠኝ አትናገሩ፣ ችግር የለውም። እሺ፣ የመጀመሪያዋ ተሳታፊ ስለሆንሽ ከአንቺ ልጀምር። እጅ ከምን ብያለሁ። ክርስትና ሕይወት እንዴት ነው? ትምህርታችንን ታዳምጫለሽ ወይ?
አዎ አዳምጣለሁ። ያው በመጀመሪያ ይህን ፕሮግራም ለሚከታተሉ በኋላ በሙሉ የእግዚአብሔር ጸጋና ፍቅር ይብዛላችሁ እላለሁ።
አሜን።
አንተንም በጣም እናመሰግናለን። ማለት ህዝቡ እንዲነቃ እያደረግ ነው ያለኸው እና በምታደርገው ነገር ላይ ያው የሚቀበለ እንግዲህ ተቀብለው ህይወታቸውን ያስተካከሉ ብዙ ሰዎች አሉ። ሰዎች ብዙ የተማሩ ሰዎችም አሉና እኔ የምፈልገው አሁን ህዝቡ እንዲነቃ በምታደርጉት ነገር ላይ መሳተፍ እፈልጋለሁ።
በጣም
ብዙ ነገሮች አሉ አሁን በዘመናችን እየተደረጉ ያሉ እውነት የማይመስሉ።
አዎ፣ እውነት
የማይመስሉ ወይም ተደርጓል ወይ እውነት ነው ብለህ፣ አዎ፣ እውነት የማይመስሉ ወይም የሆነ አፈ ታሪክ የሚመስሉ፣ ተረት የሚመስሉ ነገሮች ግን በህይወታችን ላይ እየተደረጉ ያሉ ነገሮች አሉ። ብዙ ነገሮች።
እኛ ስናስተምር
እና እኔ አሁን ህዝቡን ያስተምራል።
እኛ ስናስተምር፣ የኔ እህት፣ እኛ ስናስተምር ብዙ ሰዎች አረ እንደዚያ ነገር የለም፣ ምንድን ነው የምታወሩት፣ ምንድን ነው የምትቀባጥሩት ይሉናል። እና እስቲ አንቺ እነዚህ ሰዎች የሚናገሩት ትክክል ነው ትክክል ነው ብለሽ የምትይበት እስቲ የማይመስሉ የሆኑ የገጠሙሽ ነገሮች እስቲ ንገሪን።
እኔ ምን ነበር እኮ በፊት ላይ እንደዚህ እውነት ላይሆን ይችላል፣ እንዴት እንደዚህ አይነት ነገር፣ በተለይ ደግሞ አባቶች፣ የቤተክርስቲያን አባቶችን እኛ እንደ ትልቅ አድርገን በጣም አግዝፈን ነው የምናያቸው እና እንደዚህ ይደረጋል አሁን ከነሱ እንደዚህ አይነት ነገር ይሆናል ብለን አናስብም፣ አንጠብቅም። ስለዚህ እንዲህ ሲባል በፊት እኔም ራሱ እንትን ነበርኩና አንድ የሆነ ነገር አለ በጣም ሰውም እንዲማርበት እንዲነቃበት። ሁለተኛ ነገር ደግሞ በኋላ ላይ እነግርሃለሁኝ እና አንዲት እህታችን እዚህ ያለሁበት አካባቢ ለስራ መታ ነበረ። ትልቅ ደብር ነው። ትልቅ ትልቅ በጣም ትልቅ ደብር ነው፣ ካቴድራል ነው። እና ለስራ ነው የመጣችው እዚህ ሀገር። ንስሐ አባት ፈልጋ መነኩሴ፣ ቄስ እንደውም አይደለም መነኩሴ ቢሆኑ የተሻለ ነው ብላ መነኩሴ ነው የያዘችው። እና ልጅቷ ድንግል ናት፣ ቆራቢ ናት፣ በጣም መልከ መልካም ናት፣ እጅግ በጣም መልከ መልካም ቆንጆ። እና አባት አድርጋ ያው ሁሉን ነገሯን ያውቃሉ። አባት ንስሐ አባት ሲሆን ሁሉ ነገርህን ነው የምትነግራቸው እና ሁሉ ነገሯን ያውቃሉ። ከዛም በኋላ የሆነ ጊዜ ላይ አመቻችተው ታምሜያለሁ በሚል ሰበብ ነው አቀናብረው ነው ከሆነ ዲያቆን ጋር ረዳታቸው ጋር ከዛን ሮጣ ሄደች። አሁን እዚህ በመጣችበት በኛ አካባቢ ላይ የምታውቀው ሰው የላትም ነበረ። የምታውቀው ሰው የላትም። እሳቸውን እንደ ጓደኛም እንደ አባትም እንደ ሁሉ ነገር አድርጋ ነው ያለችው እና ታመዋል ሲባል ያው የቅርብ ሰው እሷ ናት። እንግዲህ አሁን እሱ ብቻ
አንድ ጊዜ የኔ እህት ይቅርታ፣ ያው ደብር አንጠቅስም፣ ስም አንጠቅስም። ኢትዮጵያ ውስጥ መሆኑ ብቻ በቂ ነውና ውጭ ሀገር ነው ወይስ ኢትዮጵያ ውስጥ ነው? ይህም ብቻ ለየልኝ።
አረ ኢትዮጵያ ውስጥ ነው፣ ኢትዮጵያ ውስጥ ነው።
እሺ፣ ጥሩ ነው። እሺ፣ እሺ፣ እሺ።
ኢትዮጵያ ውስጥ እዚሁ። እና ያው ታመዋል በሚል ተጠርታ ሄደች። እንትን ነው እነሱ አቀናብረው ነው እና አላወቀችም። ሄዳ ከዛን ከሆስፒታል በር ላይ ነው የጠበቋት። አሁን ታክሜ ወጣው ብለው ከዛን ይዛቸው እዚህ ልጁ ዲያቆን ጋር የሆነ ዲያቆን ልጅ አለ እሱ ጋር እንረፍ ብለው ይዘዋት ሄደው ያው ዲያቆን ወጣ። በምትጠጣው ነገር ላይ ነው ጨምሮ የሰጧት።
ምንድን ነው እሱ?
ኮካ ነበረ። ከዛም በኋላ በቃ ወጣ፣ እሷ ሳህን ልታጥብ ወጣ ብላለች። ምግብ ቀርቦ ነበረ። የሴትና የቄስ እንግዳ የለውም፣ ሳህን እጠቢ የለም ብለው ውጭ ስትወጣ ኮካው ላይ ጨምረዋል እና ስትመጣ እንደውም ይሄ ነገር ወረርሽኝ ነው መሰለኝ አባ ብርድ ብርድ አለኝ ስትል እነሱ ተጠቃቀሱ። ዲያቆኑ ልጅ ወጣ። መነኩሴው ቀሚሱን አውልቆ ነው የደፈራት።
መንፈስ ቅዱስ።
ክብረ ንጽህናዋን ያጣችው። ከዛ በኋላ አዎ፣ ከዛም በኋላ አሁን ከዚህ በኋላ ያለው ነገር ነው የሚገርመው።
እሺ።
ልጅቱ ከዛ በኋላ ካለ መነኩሴ ሰው የለም አለች። በቃ
ኦ፣ መስተፋቅር ነው ያበላት።
አሁን እንዲደንግጣ ትጠፋል።
መስተፋቅር ነው ያበላት ማለት ነው።
በቃ ከዛ በኋላ ካለመን አበደች። በቃ ለሰውየው በሚሄዱበት መከተል ነው። ሰውየው የማታ እማራለሁ ብሎ ይወጣል ከቤተ ክርስቲያን ግቢ።
ኔትወርክ ያለችበት ቦታ
ከዛም በኋላ ጭፈራ ቤት ነው።
ቆይ
ጥሩ ስራ ነው ያላት፣ ጥሩ ደሞዝ ነው ያላት። በራሷ ገንዘብ በየጭፈራ ቤት ይዟት ይዞራል። ማታ ማታ ሌሊት ላይ ደግሞ መጥቶ ቀሚሱን ለብሶ ገብቶ ይቀድሳል።
ይሰማሻል? ይኸውልሽ የኔ እህት እንትን ብሏል፣ ተቋርጦ ነበረ።
በእንዲህ አይነት ሁኔታ አሁን ሲበቃው የሆነ ጊዜ ላይ በቃ
ቆይ ቆይ የኔ እህት ተቋርጦ ነበረ እና ተቋርጦ ነበረ።
Hello? አቤት።
ተቋርጦ ስለነበረ አንዴ ወደኋላ ሄድ ብለሽ ከደፈረ እንትን ልብሱን አውልቆ ጠብቋት ደፈራት ካልሽ በኋላ ያለውን አልሰማንም።
Okay፣ ልጅቷ ከደፈራት በኋላ በቃ ከሰውየው ውጪ ሌላ ሰው የለም አለች።
በስላሴ ስም።
በጣም በቃ ከሚገባው በላይ ነው ፍቅሩ ላይ የወደቀችው። ጭፈራ ቤት ይዟት መሄድ ጀመረ።
ጭፈራ ቤት?
ለባሽ ነበረች ባለ night club ይዟት መሄድ ጀመረ።
እንዴ መነኩሴ ነው ብለሽ ነበር?
አዎ፣ የማታ ትምህርት ይማራል። የዓለማዊ ትምህርት።
እንዴ!
ዓለማዊ ትምህርት የማታ ይማራል። ቦርሳ ውስጥ ልብሱን ይይዝና ይወጣል። እቺ የሆነች ቦርሳ አለች bag። ከዛም በኋላ ልብሱን ይቀያይርና night club ነው።
እንዴ!
ልጅቷን ጨፋሪ ያደረጋት በራሷ ገንዘብ። ጥሩ ደሞዝ አላት። ጥሩ ተከፋይ ናት። ጥሩ ድርጅት ላይ ነው የምትሰራው። Hello?
እየሰማሁ ነው የኔ በጣም ገርሞኛል።
አዎ።
ማለት ቆይ ቆይማ እንትን እያልነው እንሂድ።
እና
በጣም ነው የገረመኝ። ቆይ መነኩሴ ነው፣ በመስተፋቅርና በመተት አደንዝዞ ደፈራት፣ ተገናኛት። ግን night club የሚባለው ነገር ሰውየው ካድሬ ነገር ነው ማለት ነው፣ ወይም ሌላ የፖለቲካ ጥገኛ የሆነ ሰው ነው እንጂ የቤተ ክርስቲያን ሰው አይደለም ማለት ነው። እንዴት ነው night club የሚለው?
አገልጋይ፣ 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 አገልጋይ።
የሚታወቅ ነው?
ላይ አገልጋይ ነው።
የሚታወቅ?
አዎ።
እግዚኦ።
ከዛን በቃ ልጅቷ አሁን ምንድን ነው የማታ ትምህርት ይማራል አለማዊ። በማታ ትምህርት ሰበብ ይወጣል። ከዛ በኋላ ያው ይዟት ይሄዳል። እስከ ለብዙ ጊዜያት በቃ እሷም ካለሱ ሰው የለም ነው። ሌላውን አታይም። ደሞዛን ተቀበለች። አምጪ ሲላት ቀጥታ አምጥታ ለእሱ ነው የምታስረክበው። ገንዘብ አላት፣ ጥሩ ስራ አላት። ከዛ እንደዛ ሲጫወትባት ቆይቶ ሲበቃው የሆነ ሰዓት ላይ አልፈልግሽም አላት። የዛኔ ነው በቃ ጦርነቱ የተጀመረው። አልፈልግም ሲላት በቃ እሷ ደግሞ እናገራለሁ አለች። እገልሻለሁ አላት። አጠፋሻለሁ፣ እገልሻለሁ። እኔ እንደውም መሀል ላይ ይህን ነገር ስትነግረኝ እሺ በቃ ወይ ከግቢ እንዲወጣ እናስደርግ እናስባር፣ በፍጹም አለች። በጣም ትወደዋለች። Still እስከምንለያይበት ጊዜ ድረስ ማለት ነው። በጣም ሰውየውን ወደደችው። ካለ ሰውየው ሰው የለም። በፈለጋት ሰዓት በሚፈልግ ሰዓት አሁን እሷን ከተዋት በኋላ ብር አምጪ ያለበት ቦታ ሆኖ ብር አምጪ ሲላት ብር ትሰጠዋለች። ሄዳ
ከየት ታመጣለች ልጅቷ?
በሚፈልጋት ስራ አላት። ደህና ስራ ነው ያላት። ጥሩ ተከፋይ ናት።
ጥሩ ተከፋይ ናት። በዛ ላይ ደግሞ ቆንጆም ስለሆነች እንደገናም
በጣም ቆንጆ ናት። በጣም እጅግ በጣም።
በሴትነቷ በኩል ተጠቅሞ እንትን አላት።
ያልነገርኩህ ነገር እንትን አላማዋ ምንኩስና ነበረ።
የእሷ?
አዎ፣ የልጅቷ አላማ ምንኩስና ነበረ። ለዛም ነው እስከዚህ እድሜዋ ድረስ ድንግልናዋን ጠብቃ ተደብቃ የኖረችው እንደዛ ነበረ። እና በጣም ውብ ናት፣ እጅግ በጣም ልነግርህ ከምችለው በላይ shape ዋ በጣም ያምራል። ከቀሚስ ውጭ አትለብስም። ምን አደረጋት? ባለ tight፣ ባለ ቁምጣ፣ በቃ እልል ያለች ዱርዬ እንድትሆን አደረጋት።
ሰው ግን ያየዋል፣ አብረው ይታያሉ።
በፍጹም ሌሊት ላይ ነው፣ night club ነው። አንተ የምታከብረው የምትወደው መስቀል ይዞ ሲባርክህ የሚውል የምታውቀው ሰው ሌሊት ላይ በሱሪ night club ላይ ብታየው እሱ ነው ብለህ አትገምትም። ቢሆን ብታውቀው እንኳን ማለት ነው።
አዎ፣ ወይ ወንድሙ ነው ወይ ተመሳሳይ ነው ነው ልንል የምንችለው።
አዎ፣ ተመሳስሎ ነው እንጂ አትልም። ቆቡን አውልቋል ያ ሰውዬ። ስለዚህ እንዴት እሱ ነው ብለህ ታስባለህ? አታስብም። ከዛ ልታገኝ ቤተክርስቲያን ትሄዳለች። ሰውየውን እንዳላይሽ ይላታል፣ እንዳትናገርም አድርጓታል። እና ለሰው አሁን እኔ በቃ ለእኔ ራሱ በሆነ አጋጣሚ ነው የነገረችኝ እንጂ ለማንም አትናገርም። ነገሩን በውስጧ ይዛ የሰውየው ፍቅር ደግሞ ሊገላት ተነስቷል። በጣም ትወደዋለች። ከሰውየው መለየት አትፈልግም። እንደገና ደግሞ ልናገር ወይ አብረን እንሁን፣ በቃ ተው ምንኩስናውን ተውና እንጥፋና ሌላ ሀገር አብረን እንኑር ሁሉ ብለዋለች።
ማለት ከእሱም ብሶ ደግሞ እሷ ነች እንሰብሰብ የምትለው ማለት ነው።
አዎ፣ በቃ አይምሯ ተቀይሯል። በኋላ ላይ ግን በቃ እሷን ተዋትና ተረኛዋ ጋር ሄደ፣ ሌላዋ ሴት ጋር።
እንዴ!
ይሄን መቋቋም አልቻለችም እሷ።
ኦርቶዶክስ ነው አይደል? ሰውየው ግን በትክክል ቤተክርስቲያን አገልጋይ የምታውቁት፣ ብዙ ጊዜ የምታውቁት ሰው ነው አይደል?
ወይ ጉድ! አረ በጣም።
እሺ፣ በውስጥ መስመር አገኝሽና አድራሻውን ትነግሪኛለሽ። ለሚመለከተው አካል ለቤተ ክርስቲያን እናደርሳለን። እህታችንንም ደግሞ ታገናኝኛለሽ፣ እግዚአብሔር ከረዳሽ። መጨረሻዋ ምን ሆነ?
አሁን እዚህ ፕሮግራም ላይ አሁን እኔ ለመናገር የፈለግኩት ከዛ ጊዜ በኋላ ያ ሁሉ ዛቻ፣ ያ ሁሉ ነገር፣ ይሄ ሁሉ ነገር አለና በቃ በጣም ሲያቅታት መጨረሻ ላይ እንዳታገኘኝ ብሎ በጣም ሲያስጠነቅቃት እንዳታጣው ትፈራለች። እንደገና የሆነ ነገር ያደርገኛል ብላ ትፈራለች። ምንድነው አሁን ያላት አማራጭ? ቤተ መቅደስ ገብታ ሲቀድስ አይን አይኑን ማየት ነው ቆማ ቅዳሴ ላይ። እና ቤተ መቅደስ ገብተሽ እሱ ገብቶ ይቀድሳል ስላት፣ አዎ እኔንም እሱንም አልሰነጠቀንም በሰይፉ ነው ያለችኝ መጨረሻ ላይ። በቃ እሱም ይቀድሳል፣ እኔም ገብቼ ቆሜ አየዋለሁ ቅዳሴ ላይ፣ በጣም ከፍቅሯ የተነሳ ማለት ነው።
እንዴ!
እና እኔ አሁን ብዙ ነገር ላደርግ አሰብኩ፣ በእኔ አቅም ብዙ ነገር ብዙ ደረጃ ሄድኩ። ግን ልጅቱ ከዛ ጊዜ በኋላ ጠፋች፣ ተሰወረች። አሁን ይግደሏት በጥላ ወጊ አላቅም፣ እንድትበር አድርገዋት ይሁን መናፍቅ አዳራሽ እንድትሄድ አድርገዋት ይሁን ብቻ አላቅም። ከሀገሯም ከስራዋም ከምኗም የለችም። እና ይሄን ፕሮግራም ምናልባት እየተከታተለች ከሆነ እባክሽ የኔ እህት መዳን ትችያለሽ፣ መፍትሄ አለው። እባክሽ ወደዚህ ፕሮግራም ቅረቢ እባክሽ።
እሺ።
የምታዳምጪ ይሄ በቃ አሁን ይሄ የተደረገ።